ሌላኛው ጨዋታ አርሰናል ከፒኤስቪ አይንድሆቨን ጋር የሚያደርጉት ጨዋታ ነው። ይህም ጨዋታ የሚደረገው እንግዲህ ከአርሰናል ከሜዳ ውጭ ተጉዞ ነው ጨዋታውን የሚያደርገው። በእርግጥ ያው ሁላችንም የምናውቀው ጉዳይ ነው። በአርሰናል በኩል በጣም በርካታ የጉዳት case ኦች የተመዘገቡበት ያለ ቡድን፣ ጉዳት እንደ ልቡ አርሰናልን እየተጫወተበት ወይም ደግሞ ምናልባት እየቀለደበት የሚለው ቃል ይገልጸው ይኸው ውድ አድማጮች፣ እንደ ጉዳት እንደ አርሰናል እግር ኳስ ክለብ በዚህ የውድድር ዓመት አንገት ያስደፋቸው ቡድኖች አለ አይመስለኝም። እና ሚኬል አርቴታ ከጨዋታው ጋር በተገናኘ እንግዲህ አስተያየቱን ሰጥቶ ነበረ። ምን አለ ሚኬል አርቴታ? ቡድኑ እንደ ቡድን አለ ከዚህ በፊት እንግዲህ ጥሩ የሚባሉ ጊዜያቶች እንዳሳለፈ ግልጽ ነው። ነገር ግን ይሄ ጨዋታ በግልጽ ለእኛ የሚያመጣልን ነገር አለ። ሁለት ጨዋታዎችን እንደምንጫወት በእርግጠኝነት እናውቃለን። በጨዋታው ላይ በተለይ አሁን ከሜዳችን ውጭ እንደምናደርገው የጨዋታ እንቅስቃሴ ጨዋታውን ተቆጣጥረን መመለስ መቻል አለብን። ቡድኑ በተለይ ጠንካራ ነው። ጁቬንቱስን ከውድድሩ ያሰናበተበት መንገድ ደግሞ ለክለቡ ምን ያክል የተጠናከረ ሂደትን እንደሚከተል ማሳያ ነው። በዚህም እንግዲህ ከባድ ፈተና ለእኛ እንደሚሆን ምንም ጥያቄ የለውም። እሱን እናውቃለን። በቻምፒየንስ ሊጉ ምናልባት ወደ ቀጣዩ ዙር ማለፍ ከፈለግን በዚህ ጨዋታ ላይ የበላይነታችንን ማሳየት መቻል አለብን የሚል ሀሳቡንም ሰጥቷል። እንደዚሁም ደግሞ አርቴታ እንግዲህ ስለ ለውጥ ጉዳዮችም እንደዚሁ ጥያቄ ቀርቦለት ነበር። በተለይ አሁን ላይ እንግዲህ ቡድናችን ከፒኤስቪ የጨዋታ መርሃ ግብር ከማድረጉ በፊት እንግዲህ ለውጦች ይኖራሉ። እኛ ቡድናችንን ለመለወጥ የተሻለ ደረጃዎችን ለማድረግ እንግዲህ እየጣርን ነው። ቡድናችን በተሻለ መልኩ ከፍ እንዲል እያደረግን ነው ማለት እንግዲህ ከጉዳት ጋር እየታገልን እንደመሆኑ መጠን አርሰናል አርሰናል የሚሸት ቡድንን ለመገንባት ጥረቶችንም እያደረግን ነው። በዚህ ጥረታችንም እንቀጥላለን የሚል ሀሳቡንም እንደዚሁ አያይዞ የሰጠበትም ጉዳይ አለ። በእርግጥ በርካቶች እንግዲህ ሀሳቦቻቸውን እየሰጡ ይገኛሉ ስለ ሚኬል አርቴታ፣ በተለይ የፊት መስመሩ መረጣን ጉዳይ በተመለከተ ሚኬል ሜሪኖ መጠቀም መቻል የለበትም፣ ከአካዳሚ ለሚመጡ ተጫዋቾች እድሎች መስጠት መቻል አለባቸው የሚሉ ሀሳቦች በርከት ብሎ እየተሰጡም የሚገኙ ጉዳዮችም አሉ። በእርግጥ ፒኤስቪ አይንድሆቨን እንግዲህ ይህንን ጨዋታ በበላይነት ማጠናቀቅ የሚችልበት እድል አለው። ፒኤስቪ የሰሞኑኛ አቋሙስ ምን ይመስላል የሚሉትን መለስ ብለን መመልከት አለብን። ፒኤስቪ በሰሞን ቀን በሁለት ተከታታይ የጨዋታ መርሃ ግብሮች ሽንፈትን ያስተናገደ ቡድን ነው። በነገራችን ላይ በሁለት ተከታታይ የጨዋታ መርሃ ግብር ባለፉት አምስት ጨዋታ ፒኤስቪ አይንድሆቨን እንግዲህ ከጁቬንቱስን 3-1 ያሸነፈበት ድል ብቻ ነው የሚነሳው። በእርግጥ ጉዳቶች አሉባቸው። በእርግጥ እነ ፔፔ፣ እነ ፎፋና፣ እነ ሰርጂዮ ዴስቲን፣ እነ ቴልማን በጉዳት ምክንያት ከቡድን ስብስባቸው ውስጥ እየሆኑ መጥተዋል። አርሰናልና ፒኤስቪ በቅርብ ዓመታት ውስጥ እንግዲህ ለአራተኛ ጊዜ ተገናኝተዋል። አርሰናል ሁለቱን አሸንፏል። አንዱን ፒኤስቪ አይንድሆቨን በበላይነት አጠናቋል። አንድ ጨዋታ ደግሞ በአቻ ውጤት ያጠናቁበት አጋጣሚ አለ። በዚህ ውድድር ዓመት ላይ እንግዲህ አንድ የኦፕታ ቁጥራዊ መረጃዎችን እየተመለከትኩ ነበር ውድ አድማጮች፣ ከአርሰናል ጋር በተገናኘ እንግዲህ ከአርሰናል ምን አይነት season ን እያሳለፈ ነው የሚገኘው በሚሉ ጉዳዮች የኦፕታ ቁጥራዊ መረጃዎችስ ምን ይላሉ? በዚህ ውድድር ዓመት አርሰናል ምናልባት በተለይ ከ2006 2007 በኋላ ከኔዘርላንድ ቡድኖች ጋር የጨዋታ መርሃ ግብሩን በ round of 16 አከናውኖ ሽንፈትን ያስተናገደበት ጊዜ በጣም ትንሽ ነው። ከፒኤስቪ ጋር ሲገናኝ ለሁለተኛ ጊዜ ነው ከ2006 2007 በኋላ በነበሩ እንቅስቃሴዎች። ነገር ግን አርሰናል በዚህ ዓመት በአውሮፓ ቻምፒየንስ ሊግ ከየትኛውም ቡድን አንጻር ስትመለከቱት ዝቅተኛ የ expected goal ወይም xG እያልን የምንጠራውን ያሳየ ቡድን ነው። በውድድሩ ላይ ከየትኛውም ቡድን በላይ ደግሞ አነስተኛ የሚባሉ ኳሶችን የሞከረ ቡድን ነው በአውሮፓ ቻምፒየንስ ሊግ። ይሄ የሚያሳየው የኦፕታ ቁጥራዊ መረጃ ነው። እንግዲህ ውድ አድማጮች፣ ታዲያ ሚኬል አርቴታ በጥሎ ማለፍ የጨዋታ መርሃ ግብር እንግዲህ ወደ ኔዘርላንድ ተጉዘው ፒኤስቪ አይንዶቨንን በፊሊፕስ ስቴዲየም የሚጋብዙበት ጨዋታ አለ። የዛሬው ምሽቱ ጨዋታ ታዲያ አርሰናል ባደረጓቸው ያለፉት አራት የቻምፒየንስ ሊግ ጨዋታ እያንዳንዳቸው የጨዋታ እንቅስቃሴዎችን መለስ ብላችሁ ከተመለከታችኋቸው የበላይነትን የወሰዱባቸው ጨዋታዎች አሉ። በአውሮፓ ቻምፒየንስ ሊግ ከፒኤስቪ ጋር የበላይነት የወሰዱባቸው አሉ። ነገር ግን በሰሞን ቀን በፕሪሚየር ሊጉም ቢሆን የአርሰናል እግር ኳስ ክለብ ጨዋታ የሚያሳየን ደከም ያለውን አርሰናል ነው። ለምሳሌ በዌስትሃም ዩናይትድ የተሸነፈው 1-0 ተሸንፏል። ከኖቲንግሃም ፎረስት ጋር በአቻ ውጤት ጨዋታውን አጠናቋል። ምንም ጥያቄ የለውም። ባለፉት አምስት ጨዋታ በኒውካስትል ዩናይትድም ተሸንፏል። ባለፉት አምስት ጨዋታ አርሰናል ሁለት ጨዋታዎችን ብቻ ነው በበላይነት ያጠናቀቀው። ማንቸስተር ሲቲን 5-1 ድባቅ የመታበትና ሌስተር ሲቲን ከሜዳ ውጭ ወደ ኪንግ ፓወር ተጉዞ 2-0 በሆነ ውጤት ያሸነፈበት የጨዋታ እንቅስቃሴ። ታዲያ ፒኤስቪ በሁሉም የውድድር መርሃ ግብር ካለፉት ስድስት ጨዋታ ማሸነፍ የቻሉት አንዱን ብቻ ቢሆንም እንኳን ፒኤስቪ አይንድሆቨን ቀላል የሚባል ግምት የሚሰጠው ቡድን አይደለም። ከአርሰናል ጋር በሚያደርጉት የጨዋታ እንቅስቃሴ ቀላል ተጋጣሚያቸው ይሆናል ተብሎ አይጠበቅም። ምክንያቱም የፒኤስቪ አይንድሆቨን የ front three ወይም የፊት መስመር አጥቂዎቻቸው ሉክ ዲዮንግ፣ ላንግ እና ቴል እንደዚሁም ባኪያኮ ፈጣን የሚባል የማጥቃት እንቅስቃሴን የሚከውኑ እና ኢቫን ፔሪሲች እነ ማላሺያ የመሳሰሉ ተጫዋቾችን በቡድን ስብስባቸው ውስጥ የያዘ ቡድን ነው ይሄ ቡድን።
ዛሬ እንግዲህ ለሚኬል አርቴታ ቡድን ምን አይነት መልእክቶችን ሊያስተላልፍ ይችላል? አርሰናልስ በጨዋታው ላይ ምናልባትም ወሳኝ የሚባሉ ነገሮች ምንድን ናቸው? የአርሰናል የአምናው ጥንካሬ ዘንድሮ የሉም። ከቆሙ ኳሶች ጎሎችን እያስቆጠረ ነበር። በቅርብ የጨዋታ እንቅስቃሴዎች ምናልባት እነዚህን ነገሮች እያጣቸው ከመጣ ሰንበትበት ብሏል። እነዚህን ሂደቶች እንግዲህ ማስቀጠል አርሰናል አሁንም ቢሆን ትክክለኛ የአጥቂ መስመር ሰላፊ ተጫዋች የለውም። ለጎል ቅርብ የሆነ አጥቂ የለውም። ሚኬል ሜሪኖ በ9 ቁጥር ቦታ ቋሚ ሆኖ በተጫወተባቸው ሁለት ጨዋታዎች እንግዲህ አርሰናል ምንም ጎል ማስቆጠር አልቻለም። በሁለቱ ጨዋታዎች ቋሚ በሆነባቸው ነው ያልኩት፣ ውድ አድማጮች፣ ተቀይሮ በገባበት ጨዋታ አይደለም። ሚኬል አርቴታ ምን አይነት መፍትሄዎችን ሊፈልግ ይገባል? ለአካዳሚ ፍሬዎችስ እድሎችን መስጠት አልነበረበትም ወይ? በጨዋታ እንቅስቃሴዎች ላይ ጥሩ የሚባሉ የአካዳሚ አጥቂ መስመር ሰላፊ ተጫዋቾች እንዳሉት ይታወቃል። ከዛ አንጻር ስትመለከቱት እድሎች የሚገባቸው ልጆች አልነበሩም። እነዚህ ጉዳዮችን መለስ ብለን ራሳችንን መጠየቅ ያለብን ይመስለኛል። ለማንኛውም እንግዲህ ዛሬ ምሽት ፒኤስቪ ከአርሰናል የሚያደርጉት የአውሮፓ ቻምፒየንስ ሊግ የጨዋታ መርሃ ግብር ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። ውድ አድማጮች፣ እስኪ የጨዋታ እንቅስቃሴዎችን ግምቶችንም እንድታካፍሉን በአክብሮት እንጋብዛችኋለን። ከዚሁ ከአርሰናል ጋር የተገናኙ ሌሎች ሰፋ ያሉ ጉዳዮችን ማንሳታችንን እንቀጥል። አርሰናል በቀጣይ ዓመት የተሃድሶ እንቅስቃሴ ላይ ናቸው የሚገኙት፣ ምንም ጥያቄ የለውም። ቡድኑ እንደ ቡድን ዘንድሮ እንግዲህ ምናልባት አንዳንዴ ስትሄድ የመጣህ እንቅፋት ስትመለስ ከመታህ የሚባል አባባል አለ አይደለ? ምናልባት ጨርሶ አትሉኝ መቼም አባባሉ። ከዚህ አንጻር የአርሰናል እግር ኳስ ክለብ ዘንድሮ በክረምት የዝውውር መስኮት የፈጸመውን የዝውውር እንዝላልነት በጥር የዝውውር መስኮት የደገመውን በቀጣዩ ክረምት ደግሞ በድጋሚ የሚደግመው ከሆነ ቀደም ሲል ያልኳቸው አባባል ተግባራዊ የሚደረገው አሁን ነው የሚሆነው። እነዚህ ነገሮች እንዳይደገሙ ታዲያ አርሰናል ምን እየሰራ ነው? የ sporting director ለመሾም already ጨርሷል። አድማጮች፣ ይፋ መደረግ ብቻ ነው የሚቀረው። አንድሪያ ቤርታ የአትሌቲኮ ማድሪድ እግር ኳስ ክለብ የበላይ ጠባቂ የሆኑት በአርሰናል እግር ኳስ ክለብ የ sporting director ለመሆን already ጫፍ ላይ የደረሱ ሰው ናቸው። ይፋ አልተደረገም። ይፋ እስካልተደረገ ጊዜ ድረስ ተጠናቋል ብዬ ላወራ አልችልም። እንግዲህ ተቃርቧል። መድፈኞቹ የአትሌቲኮ ማድሪድ sporting director የነበረውን አንድሬ ቤርታን ለመሾም እንግዲህ የተቃረቡት በዓለም እግር ኳስ ስማቸው እጅግ ከናኙ ሰዎች መካከል አንደኛው ናቸው። ከኤሲ ሚላን ጥያቄ ቀረበላቸው። ውድ አድማጮች፣ ኤሲ ሚላን እሳቸውን ወደ ቡድን ስብስባችን መቀላቀል እንፈልጋለን የሚል ጥያቄ ያቀረቡ ጣሊያናዊ የ sporting director አንድሪያ ቤርታ ግን በአትሌቲኮ ማድሪድ ቤት ከአሰልጣኝ ዲያጎ ሲሞኒ ጋር ለ12 ዓመታት ከሰሩ በኋላ አይ አሁን መዳረሻ መሆን የሚጠበቅበት ወደ ሀገረ ኢንግላንድ አድርጌ ወደ አርሰናል ቤት ነው አሉ። አርሰናል በክረምት የዝውውር መስኮት ወደ 5 ወደ 6 የሚጠጉ ዝውውሮች ሊያጠናቅቅ ይችላል እያለን እያነሳሳ ነው አይደለ? በጭምጭምታ ደረጃ በጣም በርካታ ጊዜ ደጋግመን ያነሳነው ጉዳይ። ታዲያ እነዚህን ስራዎች ለመስራት አንድሪያ ቤርታ ተቀዳሚው ሰው ናቸው። ፋብሪዚዮ ሮማኖ እውቁ የዝውውር expert ይህንን ጉዳይ አረጋግጦታል። አንድሪያ ቤርታ እየመጡ ነው ብሏል። ኤዱ ጋስፐር ትቶት ከሄደ በኋላ በአርሰናል ቤት ቋሚ የ sporting director አልነበራቸውም። ታዲያ እኚህ ሰውዬ ማን ናቸው? አንድሪያ ቤርታ በአትሌቲኮ ማድሪድ ቤትስ ምን ሰሩ? በዝውውር እንቅስቃሴስ ጥልቅ የሚባል ሂደትን ይከተላሉ ወይ? ቡድናዊ መዋቅርንስ መገንባት የሚችሉ ሰው ናቸው ወይ? አርሰናል trusting the progress የሚለውን ጉዳይ ለመቋጨት ትክክለኛው ሰው ናቸው ወይ? እነዚህ ጥያቄዎች ይነሳሉ። አንድሪያ ቤርታ በአትሌቲኮ ማድሪድ ቤት በነበራቸው ቆይታ ያስፈረሟቸውን ተጫዋቾችን መለስ ብላችሁ መመልከት ለዚህ ጥያቄ ምላሽ እንድታገኙ ያደርጋል። በአትሌቲኮ ማድሪድ ቤት ትልልቅ የሚባሉ ተጫዋቾችን በትልልቅ የዝውውር እንቅስቃሴም ወደ ቡድን ስብስባቸውም የቀላቀሉበት አጋጣሚ አለ። በትንሽ ገንዘብም ደግሞ ተጫዋቾችን ወደ ቡድን ስብስባቸውም የቀላቀሉበት አጋጣሚም እንደዚሁ አለ። በትልቅ ተጫዋች ወደ ቡድናቸው የቀላቀሉት ዣኦ ፌሊክስ ነው። ይህን ተጫዋች እንግዲህ በእርግጥ በዣኦ ፌሊክስ ሿሿ ያልተሰራ አለ ብዬ አላስብም። ነገር ግን ተጫዋቹ 127 ሚሊዮን ፓውንድ ወጥቶበታል ወደ ቡድን ስብስባቸው ሲቀላቀሉት። ከሰሯቸው ጥሩ የሚባሉ ቢዝነሶች መካከል ደግሞ አንደኛውና ተቀዳሚው ጉዳይ ደግሞ በቡድን ስብስብ ውስጥ የገነቡት አንድ ትልቁ ስራ ሮድሪን ወደ ቡድን ስብስባቸው ቀላቅለው ከዛ በኋላ ለማንቸስተር ሲቲ ተጫዋቹን የሸጡበት ወይም የሸኙበት መንገድ በብዙ መልኩ ያስገርማል። እሳቸው ከዚህ በፊት በ sporting director ነት ስራቸው አዲስ አይደሉም። በአትሌቲኮ ማድሪድ ቤት 12 ዓመታትን ቆይተዋል ስንል በ technical director ነት የተጀመረ ስራቸው ወደ sporting director ነት ያደገው፣ በ sporting director ነት ደግሞ ከዚህ በፊት በጣሊያን ፓርማ እንደዚሁም ደግሞ በዢሮና እግር ኳስ ክለብም ቆይታዎችን አድርገዋል። በዢሮና እግር ኳስ ክለብ በዤኖዋ ይቅርታ፣ በዤኖዋ ቤት ከ2009 September 1 ከመስከረም 1 2009 እስከ ሰኔ 30 2012 ድረስ በ sporting director ነት ማዕረግ አገልግለዋል። ከዛ በኋላ ነው እንግዲህ ወደ አትሌቲኮ ማድሪድ ቤት በ technical ዳይሬክተርነት ሚና ወደ ሀገር ስፔን ያመሩት። አርሰናል እኚህን ግለሰብ እንደው ወደ ቡድን ስብስቡ የሚቀላቀሉ ከሆነ የንስር አይን ናቸው ይባልላቸዋል። እናነሳቸዋለን እያንዳንዱን ዝርዝር ጉዳዮች። እንግዲህ በጣሊያን ቤስካ ነው ውልደታቸውን ያደረጉት። 1972 የተወለዱት እኛ አንጋፋ ሰው አሁን ከአትሌቲኮ ማድሪድ ጋር ተለያይተዋል። መቼ ነው? January 5 ላይ ነው ከአትሌቲኮ ማድሪድ ጋር የተለያዩት። Already ወራት አካባቢ አስቆጥረዋል ማለት ነው። እሳቸው በምልመላ ሂደት ከተመለከታችኋቸው ጥሩ የሚባል የምልመላ ታሪክ ያላቸው sporting director ናቸው። ለዚህ ማሳያው ቀደም ሲል ሳነሳቸው የነበሩት ስሞችም ዋነኛዎቹ ናቸው። ሮድሪን በ20 ሚሊዮን፣ ቶማስ ሌማርን በ72፣ ትሪፒየር በ22 ሚሊዮን፣ ሉዊስ ሱዋሬዝን በ9 ሚሊዮን፣ ማቲያስ ኩኛን በ35፣ ኮኖር ጋላገርን በ42፣ ጁሊያን አልቫሬዝን ጭምር ወደ ቡድን ስብስባቸው በ75 ሚሊዮን የቀላቀሉበትን እነዚህን stat ኦች ስትመለከቱ አንድሪያ ቤርታ ለአርሰናል እግር ኳስ ክለብ በ sporting ዳይሬክተርነት ሚና ምናልባትም እንደው የአርሰናል መጻኢ ዕድል ጥሩ ነው ካለን ለዚህ ጥሩ ጊዜ ለማሳለፋቸው ዋነኛ ምክንያት ሊሆኑ ይችላሉ። Sporting director በሰለጠነው ዓለም ወይም ደግሞ በዚህ modern football በምንለው ወሳኝነቱ እጅግ በጣም የጎላ ነው። ስለዚህ አንድሪያ ቤርታ ከዚህ በፊት እንግዲህ ለ Global Soccer Award ም ጭምር የታጩ ግለሰብ እንደመሆናቸው መጠን በአርሰናል ቤት የሚሰሯቸው ስራዎች ምን ሊሆኑ ይችላሉ? በጣም በርካታ ዝውውሮችን ፈጽመዋል። በነገራችን ላይ በአትሌቲኮ ማድሪድ ቤት በቂ የሚባሉ ስኬቶችን አሳክተዋል። በ2013 የ technical ዳይሬክተርነት ሚናን ከተረከቡበት ጊዜ ጀምሮ የኮፓ ዴልሬን 2013 ላይ አሸንፈዋል። እንደዚሁም ደግሞ የዋንጫ ተፎካካሪ ሆኖ የቀረበ ቡድንን መገንባት የቻሉበትም አጋጣሚ አለ። በዚህ የቡድን መዋቅር ውስጥ ማለት ነው። የስፔን ሱፐር ኮፓ እንደዚሁም የአውሮፓ ሊግ ዋንጫ 2017-18 አትሌቲኮ ማድሪድ ሲያሸንፍ 52 አካባቢ ተጫዋቾቹ ወደ ቡድን ስብስባቸው እንደቀላቀሉ መረጃዎችም ያመላክታሉ። እነዚህ 52 ተጫዋቾችን ወደ ቡድን ስብስባቸው እንግዲህ እኚህ ግለሰብ ሲቀላቀሉ ያወጡት ገንዘብ ደግሞ የምዕራብ ለንደኑ ክለብ ቸልሲ በአንድ የዝውውር መስኮት ከሚያወጣው ገንዘብ አንጻር ሲታይ ምንም ነች። 828 ሚሊዮን ፓውንድ ገንዘብ አውጥተዋል። እነዚህን ገንዘቦች እንግዲህ ካወጡት እነ ዴቪድ ቪያን አስፈርመዋል። እነ ዣን ኦብላክን አስፈርመዋል። በ technical ዳይሬክተርነት በነበሩበት ጊዜ አንቷን ግሬዝማንን technical director በነበሩበት ጊዜ ነው። ዲያጎ ኮስታን እንደዚሁም ትሪፒየር፣ ከዛ ማለፍ ሲል በጣም ትልልቅ ስም ያላቸውን እነ አንሄል ኮሪያን፣ እነ ጁሊያን አልቫሬዝ ቀደም ሲል ያነሳሁላችሁን ስሞች ወደ ቡድን ስብስባቸው እንዲቀላቀሉ ያላለሰለሰ ጥረት አድርጓል አንድሪያ ቤርታ። ታዲያ በአርሰናል ቤት እንግዲህ በ sporting ዳይሬክተርነት ሚና ብቅ ሊሉ ነው ሲባል በኤምሬትስ አንዳንድ ቦታዎች ላይ ጥሩ ጥሩ አየሮች እንዲነፍሱ እያደረገ ነው የሚገኘው። አርሰናል በክረምት የዝውውር መስኮት በርካታ ሚሊዮን ዶላሮችን ሊያወጣ ይችላል በዝውውር ገበያው ላይ ምንም ጥያቄ የለውም። ክለቡ እንደ ክለብ ቡድናዊ መዋቅሮች ያስፈልጉታል። በዚህ ቡድናዊ መዋቅር ደረጃ ደግሞ የሚያወጣቸው ገንዘቦች የተጠናባቸውና የታሰቡ መሆን መቻል አለባቸው። በክለቡ የሚገኙ አንዳንድ ተጫዋቾች ኮንትራታቸው ሊጠናቀቅ ጫፍ ላይ የደረሱ ተጫዋቾች አሉ። ኮንትራታቸው ሊጠናቀቅ ብቻ ሳይሆን ከክለቡ እንደሚለያዩ ወይም ክለቡን ለቀው እንደሚወጡ እርግጥ የሆኑ ተጫዋቾች አሉ። አርሰናል የኤምሬትሱ ክለብ እንግዲህ ደጋፊዎችም ጭምር በስስት የሚመለከቷቸው ተጫዋቾችም ከክለቡ እንዳይወጡ ያሰጋል። የአንድሪያ ቤርታ ትልቁ ስራ ይሄ ነው። ለምሳሌ በመከላከል ዞኑ ላይ ጃኮብ ኪየር የ25 ዓመቱ የተከላካይ መስመር ሰላፊ ተጫዋች፣ ፖላንዳዊ ተጫዋች ከክለቡ መልቀቁ የሚቀር አይደለም። ሌላው ስኮትላንዳዊ ኬረን ቲየርኒ በተመሳሳይ መልኩ፣ እነዚህ ታኬሂሮ ቶሚያሱ፣ ኦሌክሳንደር ዚንቼንኮ፣ እነዚህ ተጫዋቾች ከአርሰናል ጋር ለመለያየት እንግዲህ ጫፍ ላይ የደረሱ ተጫዋቾች ናቸው። በአማካይ መስመሩ ላይ ደግሞ ጆርጂኒዮና ቶማስ ፓርቲ የውድድር ዓመቱ ሲጠናቀቅ በአርሰናል ቤት ያላቸው ኮንትራት ይገባደዳል። በአጥቂ መስመሩ ላይ ራሂም ሸኪሊ ስተርሊንግ በውሰት ነው የመጣው። የውሰት ውሉን አጠናቆ ወደ እናት ክለቡ ይመለሳል። So እነዚህ ነገሮች ለአንድሪያ ቤርታ ይህንን squad፣ ከመርፌ ቀዳዳ የጠበበውን የአርሰናልን squad የማስፋት፣ በፕሪሚየር ሊጉ ምርጥ ሁለተኛ ዋንጫ አያሰጥም እስኪባል ድረስ አርሰናል ለተከታታይ ሀትሪክ የሰራበት ሶስተኛ ዓመትን ሁለተኛ ደረጃን ይዞ ለማጠናቀቅ ጫፍ ላይ የደረሰበትን ዓመታት ታሪኮችን የመቀየር ግዴታ ለአንድሪያ ቤርታ ተሰጥቷቸዋል። እኚህ sporting director ዋነኛ ተቀዳሚ ስራቸው በኤምሬትስ ስቴዲየም ቡድናዊ መዋቅርን ማስፋት ነው። ቡድኑ እንደ ቡድን ገዝፎ እንዲታይ ማድረግ ነው። በአውሮፓ ቻምፒየንስ ሊግ፣ በእንግሊዝ ፕሪሚየር ሊግ ጥሩ ተፎካካሪ ማድረግ ነው። ይህንን ታሪካዊ ክለብ ወደ ታሪክ ወደማይሽረው ከፍታ መውሰድ ይጠበቅባቸዋል። አንድሪያ ቤርታ፣ እኚህ sporting director እንግዲህ በብዙሃን የአርሰናል ደጋፊዎች በጉጉት ይጠበቁ ይገኛሉ። ብዙ ስሞች ነበሩ፣ እነ ቶማስ ሮዚስኪ፣ እንደዚሁም ደግሞ እነ ኦላቤ ከአትሌቲኮ፣ I mean ከሪያል ሶሲዳድ፣ ከሳን ሰባስቲያን ሮቤርቶ ኦላቤ ማለት ነው። እነዚህ ከማንቸስተር ዩናይትድ ጋር የተለያዩ ዳን አሽዎርዝ፣ እነዚህ ግለሰቦችም ከአርሰናል ጋር ስማቸው ሲያያዝ ነበር። ነገር ግን አሁን አርሰናል ወደ አትሌቲኮ ማድሪድ ቤት አይናቸውን አማትረው አንድሪያ ቤርታን የ sporting director ኣቸው ለማድረግ አበክረው እየሰሩ እንደሚገኙ መረጃዎችም እያመላከቱ ነው የሚገኙ።